ስለዚህ እኛ እንድንጨርሰው ሁሉንም ማናገር አልተኛም፣ ሁላችሁንም ጠብቃለሁ። ይሄ ቁጥሬ ነው፣ ዋትሳፕ አለኝ፣ እናውራ። የላ እሺ፣ የላ ጠብቀሃለሁ።
እህቴ አሁን እዛ ቢወስኑ ራሱ ኢጃዛ ቤት ወስደው ያሰቃዩናል።
የሚያለቅስ emoji አትላኩ፣ Warning ይሰጣል።
ምን አልከኝ ወንድም?
ኢጃዛ ቤት ቢወስኑ ራሱ ያሰቃዩናል። ወላሂ ነው የምልሽ ያሰቃዩናል።
አትሄዱም። ማንም ሰው አይወጣም። እዚህ ጋር መተን ተሰብስበን አስፈላጊ ከሆነ እኔ እመጣለሁ እዛ አብረን እንጨርሳለን።
እኮ መጣችሁ ካልረዳችሁን እዛ ከወሰዱ ማለት ነው። እኔ እዛ ስላየሁት ነው ኢጃዛ ቤት ማለት ነው። ምግብ ራሱ 24 ሰዓት ጠብቀን ነው የምናገኘው። እንዲህ ዓለም ዋንጫ ራሱ ነው የሚዘጋጀው ምግብ ራሱ እነሱ ጋር በነበረበት ሰዓት ራሱ ተቀምጠን ማለት ነው። በአንዴ ወይ ጧት ትበያለሽ፣ ወይ ምሳ ሰዓት ትበያለሽ፣ ወይ እራት አንዴ በቃ በ24 ሰዓት አንዴ ምግብ ነው እነሱ ቤት እኮ ራሱ በፊት ስራ እስከምንጀምር ድረስ እንትን የምንለው ወላሂ። አሁንም ብንሄድ እዛ እነሱ ጋር ስቃይ ነው የሚሆንብን።
አትሄዱም። ኢንሻአላህ እዚሁ ይስተካከላል። እሺ አንዴ ይሰባሰቡ፣ ይነጋገሩ።
እኛ ID ያችን በቃ እንደዚሁ እንዲያለን እንኳ እንሰራለን፣ ችግር የለም። ID ያችን ይሰራለን። ፖሊስ ቢይዘን ሀገራችንን ብንገባ 300 ምናምን ሺህ ብር እየከፈልን መጠን ለምን እንከስራለን? ስንት ልጅ ያለን አለን፣ ቤተሰብ ለማስተካከል አላማ ኑሮን ይሄን ሁላ ብር ከፍለን የመጣ ነው። ግን እዛ መሄዱ እንዴት ይሁን አስባችሁ ነው አሁን ፖሊስ ቢይዘን የሚለውን አሁን እኛ ችግር ውስጥ እንትን ያልነው።
እሺ፣ ላክልኝ location።
ልክ ያለኝ ላክልኝ ላለ ዋትስአፕ ላይ ለሁሉም ሰው location ልክ ያለኝ።
ሞና አንዴ።
እስቲ tap guys፣ የሚያለቅስ emoji አትላኩ please።
አሁን ያወራችው ሰውዬ መጨረሻው 9157 ከሆነ ከጀማል ጋር ግንኙነት ያለው ሰው ነው፣ አስታውሰዋለሁ።
መጨረሻው ስንት?
9157 ነው አይደል? አሁን የደወልሽበት ስልክ?
9157 ሌላ ሰው ነው message እየላከ ያለው።
አዎ፣ አሁን ያወራሽው በሌላ ቁጥር ደውሎልሽ ሊሆን ይችላል።
ፈይሳ።
መጨረሻው 9157።
ማሚ።
ወይ።
ላኪልኝ location ኑ።
የደላላቸው ስልክ ቁጥር እናንተ በውስጥ ጻፉላቸው። ሁላችሁም አትተኙ፣ በቃ ተነሱና ያለውን መፍትሄ ለኛ ሊፈጥሩልን ነው። ስለ የደላላቸውን ስልክ ቁጥር ስጡ። እኛ ዝምታን ነገ ጧት ፖሊስ ተያዘን ወደ ሀገር ነው የምትገባው። 350 ሺህ ብር እየከፈልክ መጥተህ።
ከእያንዳንዳችሁ ፓስፖርትና ፎቶ ወስደዋል።
ልኬልሻለሁ። አንድ ሁለት ደላላ ካናገረኝ at least ሶስት እንደዚህ ከሆነን እመጣለሁ እኔ።
አዎ፣ የአንድ ሁለት ፓስፖርታቸውንም እስከዛ እንይላቸው።
ማለቴ ፓስፖርትና ፎቶ ወስደው ከሆነ ምናልባት process እንኳን ተጀምሮላቸው ከሆነ።
ምንም አልተጀመረም፣ ምንም አልተጀመረም። እህቴዋ ምንም የተጀመረ ነገር የለም።
እሺ እሱ
ዛሬ ነገ ዛሬ ነገ ነው የሚለን ጭራሽ ማለት ነው። እኛ አሻራ እንኳ ብንሰጥ እንኳ የሆነ መፍትሄ ይፈጠርላል ማለት ግን 22 ቀን ዝም ብለን እንዲተቀመጥ
Medical ም አልሄዳችሁ ምንም አልሄዳችሁ።
ምንም አልሄድንም። በቃ 4 ቀን ላያችሁ ስራችሁን 4 ቀን ላያችሁ 4 ቀን ላያችሁና ከዛ በኋላ ጎበዝ የሆነውን አስቀራለሁ የማይሰራውን ሰው አባረራለሁኝ አለ።
አድርገው ነው የሚቀመጡት።
እሻን ከዛ 4 ቀን ሞላን። ከዛ አስተካክልን ስንለው እሺ tomorrow አስተካክልላቸዋለሁ አለ። እሻን ከዛ ስራሽን እየሰራን እያለ ዛሬ ነገ ይለናል። አልጋ ራሱ ዛሬ ነገ ዛሬ ነገ ነው የሚለን። ዛሬ አስተካክልላቸዋለሁ ነገ አስተካክል በቃ እንደዚሁ እንደሆነ 22 ቀን ቁጭ አልን። ታፋችን የለም ተልጧል። ቅዝቃዜው በዛው ላይ በሽተኛ ሆነ። ዛሬ 35 ብር ነው ይችን የገዛናት ልጁን ታፋውን ሲያመው ማለት ነው። አሁን አሞት ነው ይሄ ልጅ የተኛው ማለት ነው። 35 ብር ነው ይችን አዋተን እነሱ መቶ መቶ ብር ለምግብ ብለው ከሰጡን ከዛች ላይ አዋተን የገዛናት ማለት ነው ይችን ዛሬ ማለት ነው።
ሁላችሁም የቀን ስራ ነው የምትሰሩት አሁን?
የቀን ስራ አይደለም፣ የሆነ ግቢ ውስጥ ነው አበባ ምናምን ማስተካከል ነው፣ ቅርጽ ማውጣት ምናምን construction ስራ አይደለም። ድርጅት ውስጥ ነው አትክልት መንከባከብ ነው።
አትክልት መንከባከብ። Supervisor ኣችሁ ወይም ማናጀራችሁ ማን ነው? እዛ የምታገኙት ሰው contact የሚያደርጋችሁ?
ያው እንትን ፓኪስታን ይሄ ነው የድርጅቱ እንትን ይሄ ነው እንግዲህ እንትን ያለበሱን ይሄ ነው ቲሸርቱ ማለት
ኧረ አዙ እሱን አጥፋው አጥፋው፣ አታሳይ፣ እሱን አታሳይ።
እሺ።
አንድ ቁጥር አትጨምሩልን።
የደላላ ቁጥር፣ የደላላ ቁጥር።
ራሴ ነው እኔ ራሴ የኔ
ወንድም እየሰማክ ነው። አንድ የደላላ ቁጥር ጨምሩልን። አንድ የደላላ
አንድ የደላላ ቁጥር ስጠኝ ስጠኝ።
ምንም እንዳትፈሩ።
እሺ፣ ቆይ እያወጣ ነው እዚህ ጓደኛዬ። እሺ።
አፍጥነው አፍጥነው።
የምታውቃቸው ሌሎች ደላሎች ከአንተ ጋር ያስቀመጡትን ጣልና እኔም እዛ አሁን እገኛለሁ። ካላችሁበት ተገኙ፣ እናስተካክላለን። እናንተ ነፃ ወረቀቶች አሁን የቻላችሁትን ምናምን ሰብስባችሁ
ድምፅ እየቀነሳችሁ አሉ። ድምፅ እየቀነሳችሁ። አፍጥነው እዚህ ስልክ ቁጥር በአማርኛ ነው የጻፍኩት። አንተ አታመጣም የደላላው ስልክ ቁጥር።
የፓስፖርት ቁጥርም ስጠን አባቴ። አንድ ፓስፖርት ወይ አንድ ሁለት ፓስፖርት አምጣ የሚላክ።
የፓስፖርት ቁጥር አለ።
ወንድሜ ስንት ናችሁ ክፍል ውስጥ ያላችሁ?
20 ነን፣ 20 ነን።
እሺ እራት በልታችኋል?
እራት ያው እንትን ሰርተን በልተናል። አዎ አሁን በልተናል፣ ግን ያው ብዙም አይደለም ብቻ አልሐምዱሊላህ።
እሺ አሁን ወንድሜ ይመጣል ምግብ ይዞ። እሺ።
እሺ እህቴዋ፣ እሺ መርሀባ። እሺ።
ጁዬ ተባረክ፣ እግዚአብሔር ይባርክ።
አላህ ይስጥልን፣ ከልብ አላህ ይስጥልን። አመሰግናለሁ።
ታድርግና ሙኒት ከተመቻት ወይም እንዴት እንዴት እንደምንሄድ
የፓስፖርቱን ቁጥር ንገረን።
ግን አሁን ፓስፖርት ቁጥር
አሁን እኮ የትኛው ክፍት ነው?
ፎቶ ላይ የለህም።
እንደው ለእነዚህ ልጆች ትንሽ ትንሽ
ቁጥሩን ነው የሚፈልጉት እኮ እነሱ። አትፍሩ፣ ወላሂ አትፍሩ። አንድ ጊዜ ሞተናል እኮ ተዚህ በላይ ቃራማ ያገባን ልጆች አለን። አሁን እዚህ ላይ ቃራማ ያገባን ልጆች አለን። 3 ቀን 4 ቀን ያለፈን አሁን ያ ነው እያሳሰበን ያለው። አሁን 4 ቀን የቀራቸው ልጆች አሉ ቃራማ ሊገቡ ማለት ነው።
Brother፣ ምንም የሚያስፈራችሁ ነገር የለም። ከ life ኣችሁ በላይ አይደለም። ቀራማ ገባ አስገቧችሁ ማለት ነገ ጠዋት ማንም አያድስባችሁ። እነሱ ያላችሁ data ከዛ በኋላ በተስተካከለው መንገድ እንዲያርጓችሁ።
እሺ የደላላ ስልክ ቁጥር አንዴ ልንገርሽ እህቴ።
እሺ ንገረኝ።
97 15
አሚዬ ቁጥሩን ላኪልኛል።
15
50 55
5 55
33
33
14 03።
14
03።
ጁዬ የዚህ አሁን የሚያናግረኝን ነው ምልክልሽ።
አዎ እዛ ሲደርስ እንዲወርድልኝ።
ፓስፖርት ቁጥር ነው የደላላ። ሌላ የደላላ አንድ ልጨምርሽ እህቴ።
እሺ ስጠኝ።
እሺ 97
97
15 68
68
72
72
95 87።
87።
ይሄ ነው አንደኛው ደላላ ፎቶ ራሱ ማለት ነው።
አይ በዛ ቁጥሩ ነው የኔ ወንድም። አይ ልክ ነው ልክ ነው። ተው።
Profile ኡን አታሳይ።
ይሄ ማለት እንትን አይደል እንዴ?
ማ?
ማን ነው?
በውስጥ ይላክልን፣ በውስጥ inbox ላይ ይላከው።
ላክልን በለው። እሺ በውስጥ ላክልን በለው።
Share አድርገው።
በውስጥ ላከው። በውስጥ share አድርግለት። በውስጥ የልጁን በቲክቶክ share አድርገው ለሱ ማለት ነው።
እዚህ የራቁት ሁሉ ወደዚህ አድርገው ካሜራው።
አዎ ለዚህ ኤምኬ ለሚለው ነው። ቲክቶክ ግባና share አድርገው።
ዋትሳፕ ላይ ብትልከው ልክለታለሁ።
እሺ።
ወገኖች እንደዚህ ተማሩ። እናስመጣለን የምትሉ
በእንግሊዝኛ።
እባካችሁ ለዩ።
ካፒታልና small።
ታየ ነው። በዚህ መልክ እየረገ በየጎዳና የማይተናነስ life ነው። ይሄ አሁን ዱባይ ነው። ምንድን ነው የምትሉት? እያያችሁ ነው እንግዲህ 300 400,000 አውጥቶ ሰው እንደዚህ ነው እዚህ ሀገር ላይ ስቃይ እየገባ ያለው እና take care እባካችሁ ሁልጊዜ የምንጮኸው ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ እያልን ማለት ነው። እንግዲህ ሚዲያ ላይ ያለመጣውን ደግሞ ቤቱ ይቁጠረው።
የት ሀገር ነው ለምትሉ ዱባይ ነው፣ ሊቢያ ምናምን አይደለም። ዱባይ፣ የዱባይ
ዱባይ ነው፣ ዱባይ ነው ወላሂ።
የሚለብሱት የላቸው፣ የሚተኙበት የላቸው፣ ባዶ ቤት። እንዴት ይሄ accommodation ሊሆን ይችላል? እንደዚህ ደክሟቸው እየገቡ እንዲህ ነው ተጎሳቅሎ የሚተኙት።
ስራው በዛው ላይ ስራው በጣም ከባድ ነው። ብቻ ያው ስራው እኛ አልሐምዱሊላህ እንስራው ብለን በጣም ወስነን በጻኸው በዛ ላይ ከዛ እንደዚህ መተን በቃ ይሄ ሙከየፍ ታፋችን ላይ ሲያርፍብን ከዛ ጠዋት እንደገና ሄደን ደግሞ ሙቀት ላይ ስንውል በቃ እግራችን ደነዘዘ፣ ሽባ ነው የሆነው ወላሂ።
አብሽሩ። አሁን እኮ የምኬ ምን እየሆነ ታውቃለህ? አብዛኞቹ ልጆች construction እንደዚህ የስራ የጉልበት ስራ ምናምን ሲሆን አንፈልግም እያሉ የሚቀሩ አሉ በጥጋበኝነት። ግን አሁን ስራውን እንኳን ከመጣን አይቀር ብለው አምነውና ፈቅደው ተቀብለው እየሰሩ ያሉት እንኳን ምንም ፍላጎታቸው ምቾታቸው እየተሳካ አይደለም። በዚህ መልኩ ከሆነ ህዝቤ በሽተኛ ሆኖ ነው የሚያልቀው። የሰው ልጅ ሰርቶ ደክሞ ማረፊያው ካላማረ
ቢያንስ የሚያርፉበት ነገር እንኳን ከሌላቸው
አንቲ ስራውን አምነው ተቀብለው
እኛ እኮ እህቴ ስራውን አምና በቃ የፈለገው ስራ ይሁን ብቻ ID ይሰራልን፣ በቃ ህጋዊ ሆነን እንስራ፣ በቃ ስራ ልናማርጥ አይደለም የመጣ ነው ብለን ID ው ከተሰራልን ችግር የለውም ብለን አምነናል እኮ። ግን ID ው እየተሰራልን አይደለም። ማንም ID ው እየተሰራለት ሰው አይደለም። ቢከብድም ቢቀልም መስራት አለብን ብለን ግን ይሁን
ፓስፖርቱን ስጡን። ፓስፖርት ፓስፖርት አልሰጣችሁም።
ፓስፖርት እሺ ቆይ ስጠኝ እንጂ አኗር።
አንቺ ልትሄጂ ነው አሁን?
እስኪ ሱቅ ክፍት የሆነ ከተገኘ ነዋ መሄድ ያለብኝ።
እሺ፣ የምትወጪ ከሆነ መሲ ጋራ አዳዲስ ብርድ ልብሶች አሉ።
የፓስፖርታችሁን ቁጥር እኔ እኮ መግባት ስለማልችል ነው።
አንድ ጊዜ እሺ። Hello.
የፓስፖርታችሁን ቁጥር
Hello፣
ፎቶ አላነሳችሁትም?
Mute አድርጎ አንዴ። Hello፣
ሌሎቻችሁ tap tap አድርጉ እስኪ።
አይሰማም? ጠረጠማ ጁዬ ማንጋ።
መሲ ጋራ አዳዲስ ብርድ ልብሶች አሉ፣ ያልተለበሱ ብርድ ልብሶች።
መሲማ?
መሲ የኛ ብርጅስቶን። አዎ፣ ብርድ ልብሶች አሉ። የምትሄጂ ከሆነ በዛው pick አድርገሽ እንድትሄጂ።
በቃ ታዘጋጅ። At least እሱም ቢሆን ይድረስላቸው። ስንት ይሆናል?
እኔ እንጃ።
ምክንያቱም ኦመልጎይን አካባቢ
አሁን Day to Day እኮ ክፍት ምናምን ከሆነ አለ 15።
No፣ 1:30 ሆኗል። ሳሪ።
ጠቁሙኝ። አንድ ቦታ ብትነግሩኝ እሄዳለሁ።
1:30 ሆነ።
እነሱ እዚህ ሻርጃ ናቸው። አጅማን?
አያትም ቀስቅሻት ከኔ ጋር ትሄዳለች። አይ ዱባይ።
ዱባይ ናቸው።
አዎ።
ነይ ማሚ እያለች ነው።
ማሚ እያለችሽ ነው። ዮሳቤት።
አለ ይመስለኛል እሷ ጋር ካለ።
ቆይ ሰው ማነው?
በለው ዱባይ ናቸው። ኧረ
እንትና እድሪስ የት ነው ያለው? ሰው መሆን የት ነው ያለው? ቅርብ ነው? ሻርጃ ነው?
መሲ ስንት የሚሆን ብርድ ልብስ አለሽ? እንሄዳለን ዱባይ።
እንድሪስን እኮ ያወረድኩት ለእሷ ስል ነው። ግቢ በያት። የሚያለቅስ emoji አትላኩ please።
እሺ መሲ ግቢ። መሲ አለ አንቺ ጋር ብርድ ልብስ ግቢ።
አፊ ከመጻ መግባት ካልቻልሽ ይሄን ያህል አለ ብለሽ ነይ። Night to Night የት ነው?
Guys እባካችሁ እንኳን at least እንኳን እነዚህ ልጆች እንዲረዱ የሚያለቅስ emoji አትላኩ።
ቦታ ንገሩኛ ያናስ።
I know ያሳዝናል። በጣም ከባድ የሆነ ነገር ነው። ፍላጎታችሁን በልብ ቅርጽ ግለጹ ከፈለጋችሁ፣ ግን emoji አትላኩ። ይዘጋል። አሁን ወላሂ በመሀል ነው የሚቀረው የእነዚህ ልጆች ጉዳይ።
ሳሪዬ የምን account ነው የምፈልጊው? ነይ ግቢ አንዴ ቆይ። ሳሪ።
እንዴት አመሸሽ?
ወይ።
እንዴት ነሽ ማሬ?
ሰላም አመሸሽ። የሆነ ሰው ይኸውልሽ፣ ወደ እነሱ መሄድ የሚችል ሰው ካለ Day to Day ወይ Night to Night፣ ይሄ ባለ 15 ባለ 15 ብር የሚሞቁት ፎጣዎች አሉ አይደለ?
የት ነው ያለው እሱ ሱቅ?
Day to Day አለ። ይኸውልሽ።
Day to Day እነሱ የት ናቸው? ቆይ አሁን ዱባይ accommodation ናቸው የቱ ጋር ነው?
Accommodation ኣቸው አሁን
የቱ ጋር ነው?
ናቸው? የት ናቸው?
ፈተውና እንትኑን location
ጀበላሊ ናቸው? የት ናቸው?
ጀበላሊ። ቆይ እስኪ ይኸው location እየከፈትኩ ነው። ቆይ።
እሺ።
እዛ ጁዬ Day to Day ወደ ዱባይ ከሆነ
አልበርሻ ነው አልበርሳ የሚባል።
አልወርሳን።
ያ በርሳ ነው ዋርሳ።
አልወርሳን እኮ ማለት ሩቅ ነው አውቀሻል። ከአዊር እስር ቤቱ በኋላ ያለው እኮ ነው አልወርሳን ማለት።
አለ 24 hours Day to Day
No፣ አልበርሳ በርሳ በርሳ ነው።
ወርሳን ከሆነ ይኸውልሽ፣ ወርሳን ከሆነ እንትን አልቀባይል 24 hour የሚለው አልሙላ ፕላዛ ጋር ደግሞ እንትን አለ አይደለ?
Day to Day አልሙላ ፕላዛ ጋር ያለው አልሙላ ፕላዛ Day to Day ራሱ 24 ሰዓት ነው። Anyways ግን መሄድ የሚችል ሰው እኔ 10 ፍሬ እገዛለሁ፣ 150 ድርሃም ለማን share ላደርግ እኔ?
መጀመሪያ ሱቁ ይገኝ። ሱቁ እኮ ነው ችግሩ። አሁን
ይኸውልሽ ወዴ ዱባይ ሱቁ 24 ሰዓት የሚሰራ ሱቅ ነፍ ሱቅ ነው ያለው።
እሺ፣ በ location እንድፈልግ አንቺ ስሙን ንገሪኝ። ቦታ እንዲህ ቦታ እንዲህ
Day to Day 24 ሰዓት ነው የሚሰራው።
ይኸውልሽ
የት ማአት ቦታ እኮ ነው Day to Day ያለው።
No እናንቺ ይኸውልሽ ውድ
እኛውም Day to Day community።
እሺ፣ ስለዚህ እዚህ አጅማን ያለው መሄድ ይችላሉ። ከዚህ ገዝቶ
አጅማን አዎ፣ ከዚህም ገዝተሽ መሄድ ትችያለሽ። ሲቀጥል ይኸውልሽ የፎዚ ቤት አለ አይደል ሙኒቴ፣ ስንሄድ እንኳን የምታየው Day to Day ትልቁ
እዛው ውስጥ
እዛም አለ ከፈለግሽ። ሰኒን አስገባት ኤምኬ፣ ሰኒም ልንገራት እያለሽ ነው አይደል?
ጁጁ።
እሺ፣ እኔ mute አድርጌ እዘጋጃለሁኝ። እሺ።
እሺ ሙኒቶ፣ account ሽን ላኪልኝ፣ እኔ ለሳሪ ልስጣት።
በቃ እንትና ትልክልሻለች። ይኸው አንቺ ላኪ ከዚህ ላይ አውጪ። ሀያት ይልኩልሻል። ጁዬ እኔ ልልበስ። እሺ ቶሎ ቶሎ።
ጁስ አቤት ማንን ያልሽኝ?
ሰኒን ሳባት ኤምኬ አይቹት ሰኒ ነበር።
ሳሪ ጁ የት ነው ያሉት? ያሉበት ከታወቀ ካባያል ክፍት ነው። አሁን 24 ሰዓት እኔ አካባቢ ያለውም ክፍት ነው፣ አሪጋም ያለው ክፍት ነው። ችግር የለም። እኔ ገዝቼ ሙኒትን መጠበቅ እችላለሁ በታክሲ።
ሰኒ አንቺ ገዝተሽ ወይ ጠብቂያትና በዛው ሙኒት ከአንቺ ካለሽበት pick ታርግሽ። አንቺ ዱባይ አይደለሽ ሰኒዬ?
እኔ ዱባይ ነኝ፣ እዚህ GBR ነኝ ያለሁት፣ ግን ቅርብ አለ ለእኔ ማለት ነው። ይሄ ከባያል 24 ሰዓት ክፍት ነው።
ጥሩ፣ እንደዛ ከሆነ አንቺ ገዝተሽ አዘጋጅና location ልከሽላት በዛው ትምጣ። ምክንያቱም ዱባይ ስለሆንሽ። እስቲ ንገሪያት ሙኒት።
እነሱ የት ናቸው? ቦታው የት ነው? Exact የት ነው ቦታው?
አንድ ሰው መጥቶ ውስጥ ላይ ራሱ በአካል ማየት ትችላለች። ያለ ውሃ የምንጠጣበትን ራሱ ማለት ነው። ውሃ ሙቅ ውሃ እያቀዘቀዘ ነው የእጅ መታጠብ፣ ከዛ ነው የምንጠጣው። ማየት ራሱ አይጠጣም። ፓኪስታኖቹ ራሱ አይጠጣም እያሉ ነው ያን እየጠጣን ያለ ነው። ወላሂ ግን ምንም ማድረግ አይችልም። ብር የለን፣ መግቢያ የለን፣ ምን የለን። መጣችሁ በአካል ራሱ ታዩታላችሁ። ወላሂ ለአዚም ያለንበትን ደረጃ ማለት ነው። ውሃ ራሱ እጅ የምንታጠብበት ነው እየጠጣን ያለ ነው።
ጁ ጁ።
እነዚህንማ ዛሬ ነው እንትኖቹን ደላሎቹን አንጠልጥሎ ነው ወዲያው ነው መውሰድ። በእውነት በጣም
ሳሪ።
ወይዬ።
ጁን ላኪ በያት location ኑ።
እስኪ location ኑን ጁዬ።
ልየው እኔ ይሄ ማለት ምንድን ነው የሚባለው ከሆነ Discovery Garden ነው ምናምን የሚባለው ቅርብ ነው ለእኔ ራሱ።
እንደዛ ቅርብ ከሆነ ትክክል። አንቺ ገዝተሽ እዛው ማድረስ
ሲከፈት ያስታውቃል።
አሁን ይጠይቃል።
ቆይ ስልክ ገብቶባት ነው መሰለኝ።
እኔ እጠብቃታለሁ። ችግር የለም። Location ለእሷ እልክላታለሁ ካለሁበት ሱቅ።
ጥሩ አለ። አንቺም ቅርብ ከሆነ እንትን ትይላታለሽ።
ምንድነው ይኸው በደላላ አምጥቶ አንድ ቤት ውስጥ 20 ሰው አሽጎ እንደዚህ ምግብ የለ፣ መኝታ የለ፣ ከላይ የሚለብሱት የለ። ይኸው 300 400 ሺህ ብር አስቀምጠው ጭራሽ የጨው ውሃ ራሱ እያቀዘቀዝን ነው የምንጠጣው እያሉ ይኸው እንደምታዩት ነው እንግዲህ።
ጁዬ ሰኒን አውሪያትማ እስቲ እባክሽ።
ልኬላታለሁ ሳርዬ፣ ሰምቻታለሁ።
Okay እሺ። ውሃም ግዢላቸው ሰኒ።
ሙኒቶ እየለበሰ
ሙኒት እኮ ልልበስ አለች።
ችግር የለም። ለእኔ 19 ደቂቃ ስለሚያሳየኝ ከኔ ጋር ስለዚህ እኔ ገዝቼ ሙኒቷን ለሙኒት እልክላታለሁ ካለሁበት ሱቅ ጋር።
ቅርብ ነው ማለት ነው።
እሺ።
እሺ።
ችግር የለውም። እኔ እገዛለሁ። እሺ የሳሪ ለሌላ ቀን ይቀመጥ ወይ ለሌላ ሰው። እሺ ማለት
እሺ ሰኒ ሙኒትን አውሪያት።
ሰኒዬ ተባረክ ያለ ይስጥሽ።
እሺ፣ ደውልላታለሁ። እሺ።
ሰኒ አብረሽ ውሃ ላኪላቸው።
ችግር የለም።
አብረሽ ይኸውልሽ ሰኒ አብረሽ ውሃ ኖቴላ፣ እኔ ብር ጨምራለሁ። እሺ ይሄ ኖቴላ ዳቦ የሚቀባ እንትን የለውዝ ቅቤ አርገሽ አብረሽ ላኪላቸው ውሃ።
እሺ ማሬ ችግር የለም። ስንት ናቸው ግን ቁጥራቸው?
20።
ብለዋል ሰኒ።
እሺ፣ በቃ ችግር የለም።
እግዚአብሔር ይባርክ።
እንግዲህ እያያችሁ ነው አይደል? ወንዶች ከኢትዮጵያ ስትመጡ እናንተ አብዛኞቻችሁ አትምጡ የምንለው በምክንያት ነው። እናንተ ደግሞ እንደዚህ ስንላችሁ ትቀየሙናላችሁ፣ ታዝኑብናላችሁ፣ በጣም ትከፉብናላችሁ። ግን እኛ በብዙ መንገድ ወንድሞቻችን በተለይ ወድቀው የምናያቸው በዚህ መልኩ ስለሆነ ነው። እዩዋቸው፣ እነዚህ ሰዎች በየሜዳው እየተንከራተቱ፣ በየሜዳው ፀሐዩ ምኑ ምኑ ሁሉ ነገር እንደዚህ እያረጋቸው የሚበሉት የሚጠጡት አጥተው በየቦታው የሚሰቃዩ ቤት ይቁጠረው። እነዚህ አሁን እኛ ያየናቸው ናቸው። ከእኛ ቤት ጀርባ ብትመጡ ደግሞ በብዛት ይሄ አሁን አዲስ building ተለቋል። ጁዬ ብታይ ልነግርሽ አልችልም። በየሰዓቱ ነው።
እኛ ምን እናርግሽ ሳሪ? ከዚህ በላይ እንደዚህ እየተጮኸ እንደዚህ አታምጡ ወንድሞቻችሁን አትምጡ እየተባሉ ሰው አይሰማም። ምን ይደረግ?
በጣም ነው የሚያሳዝነው። ማርያምን አያችኋቸው፣ በጣም ነው የሚያሳዝኑት።
ውሃ ቅዳ ውሃ መልስ ነው።
በሞቀ ቤታቸው ተቀምጠው
መፍትሄ የሌለው ነገር ወላሂ
እነጁ ይኸውልሽ፣ ደላሎቹ ቤታቸው ተቀምጠው ሺሻቸውን እያጨሱ እየበሉ እየጠጡ እንደ ልባቸው እየተኙ እነዚህ ልጆች ደግሞ ይህን ያህል ብር ከፍለው መጥተው ሊቢያ እንኳን እንደዚህ አይሆንም።
ቅብርር ብለው
የሀገሪቷን ገጽታ አጥፍተው ወንድሞቻችንን አንገላተው እንትን እንዳይ በቃ በራሳቸው confidence እንዳይኖራቸው አርገው እንደዚህ አርገው ልክ በኢትዮጵያነታቸው የማያፍሩ በጣም ቆሻሻ ሰዎች ናቸው የሚያደርጉት። ተመልከቱ፣ እነዚህ ወንድ ናቸው። ወንድ ደግሞ ኩሩ ሁኖ የዚህ የአበሻ ወንድ ኩሩ ነው። እንኳን ሌላ ለቅቅም ያለ ነገር ግን በራሳቸው confidence እንዳይኖራቸው አምጥተው አሰቃይተው ዝም በል ምን አባካ ገባ እየተባሉ እንደዚህ አይነት ነገር የሚያደርጓቸው የራሱ ዜጋ ነው። አሁን እኛ የምንፈራው ራሱ አበሻን ነው እንጂ አረብን አንፈራም፣ ሌላውን አንፈራም። ምክንያቱም ከኛ እነሱ በ100 እጅ ተሽለዋል። ስለዚህ አበሻን ነው መፍራት ያለባችሁ guys፣ መጠንቀቅም ያለባችሁ። ተመልከቱ፣ እነዚህ ወንድሞቻችን በብዙ መንገድ አልፈው የመጡ ናቸው። ግን በጣም ያሳዝናል። እመቤቴን ሰው እለወጣለሁ ብሎ መጥቶ ዱባይ ናቸው guys። ይህንን የምናሳያችሁ በምክንያት ነው። ለዚህ ነው አትምጡ የምንለው። እነሱ
አሁን ብዙ ሰው እኮ እንደዚህ ሲያይ ሳሪ ዱባይ እየመሰላቸው እኮ አይደለም፣ አያምኑም። ይሄ ዱባይ ነው፣ በቃ ዱባይ ምድር ላይ ደላላ እያመጣ እንደዚህ ነው የሚያጉረው። አንድ ቤት ባዶ ቤት ይከራያል፣ እያመጣ ያጉራል።
ነጁ ሲመጡ ታውቂያለሽ፣ ቪዲዮ ሲሰሩ አይተሻል? ሻንጣቸውን እየገጠሙ welcome welcome፣ ገብተዋል ገብተዋል፣ ዱባይ ገብተዋል ምናምን። እኔ ስራ አስገባለሁ ውሸት፣ እኔ እንደዚህ ላለው ውሸት፣ እኔ በቃ ቤት እንትን ላለው ውሸት፣ ማርያምን ውሸት፣ ተግባር ዜሮ ናቸው። አትመኑ የምንለው በምክንያት ነው። ይሄው ይሄ ሁሉ ዱባይ ነው guys፣ በደንብ ይዩት እሺ። ዱባይ ነው፣ አድርሱት፣ በሙሉ ይድረሳቸው። ዱባይ ነው። የእነሱን ቤት፣ የእነሱ መኪና፣ የእነሱ ህይወት፣ የእነሱ ትዳር የተሳካ ነው። ምክንያቱም በሰው ዝውውር፣ ሰው በመሸጥና በመለወጥ። በእርግጥ ሰው የዘራውን ነው የሚያጭደው። እስከዛ ግን ወንድሞቻችን በስቃይ ላይ ናቸው guys፣ እዩዋቸው። ከዚህ ውስጥ የእናንተ ባል ቢኖር፣ ከዚህ ውስጥ የእናንተ ወንድም ቢኖር፣ ከዚህ ውስጥ የእናንተ አባት ቢኖር ምን ሊሰማችሁ እንደሚችል እዩት። መወለድ ቋንቋ ነው። ምንም ባይሆኑ ወንድሞቻችን ናቸው፣ ዜጎቻችን ናቸው። እነዚህ ልጆች ነገ ለሀገር ለወገን የሚበቁ ናቸው። ግን እንደዚህ የሚያደርጉት የራሱ ወገን አበሻ እንደሆነ በደንብ ይዩ። እሺ guys፣ በደንብ ይዩ። አበሻ።
እስቲ አሁን የወጣው አዲሱ የ community ህግ ይሄን እያየ ከሆነ እኔ እንጃ ምን አይነት ውሳኔ ሊወስን እንደሚችል አላውቅም። ህጉ ተሻሽሏል። ማንኛውም ሰው ወጥቶ ሰው አመጣለሁ፣ ስራ አስቀጥራለሁ፣ ወደ ዱባይ የተሻለ ህይወት ይኖራችኋል፣ የተሻለ ደሞዝ ታገኛላችሁ እያለ ማንም እየወጣ ቪዲዮ በሰራ ቁጥር ስንት ህዝብ ይበላል። አንድ ቪዲዮ በሰራ ቁጥር በዛ ቪዲዮ ብቻ ከ10 ከ20 በላይ ወንዶችን ይሰበስባል። እነዛ ልጆች መጥተው እዚህ የሚያጋጥማቸው ስቃይ ይሄ ነው። አንድ ወጠጤ ተነስቶ ቪዲዮ ስለሰራ ማለት ነው፣ ያለምንም ዋስትና ያለምንም safety አምጥቶ እዚህ መወርወሩን እንጂ በሩን ተቀብሎ መብላቱን እንጂ ልጆቹ ምን ላይ ነው የሚተኙት? ምንድን ነው የሚበሉት? ከምንም በላይ ኢማራት ላይ ስትኖሩ ህጋዊ ካልሆናችሁ ምስቅልቅላችሁ ነው የሚወጣው። በተለይ ወንዶች ምስቅልቅላችሁ። ምክንያቱም ሴት ልጅ እንኳን ኢራናዊ ብትሆን መዳም ኩሽና ተደብቃ ታሳልፈዋለች ይህን time። ወንዶች ግን የትም ተደብቃችሁ ማሳለፍ አትችሉም፣ የትም። ስለዚህ ማንም ሰው ቪዲዮ ስለሰራ ሰው አመጣለሁ፣ አስቀጥራለሁ፣ የተሻለ ቦታ ነው ማስገባ የሚለውን ሰው ሁሉ እያመናችሁ እየተከተላችሁ እንደዚህ አይነት እሳት ውስጥ ነው የምትወድቁት። ትምህርት ይሆናችሁ ተማሩ። እኛ ሁል ጊዜ በተቻለን አቅም የምንለፈልፈው ይሄ ታሪክ እንዳይመጣ ነው። እንደዚህ አይነት ነገሮች እንዳይከሰቱ ነው። ንቁ። ሁሉንም አትመኑ። ባፍ የሚሰብኳችሁን አትመኗቸው። የምሬ ነው የምላቸው። አሉ እኮ ጥሩ ጥሩ ደላሎች የሚሰሩ፣ ፈጣሪያቸው የሚፈሩ፣ ኃላፊነታቸው የሚወጡ። አሁን እኮ እየሆነ ያለው ሳሪ ዛሬ የእነሱ ገብተው የእነሱ ID እንኳን ተሰርቶ ሳያልቅ ወጥቶ ቪዲዮ የሚሰራ ህዝብ ነው ያለው። ሰው አመጣለሁ፣ ሰው እናስቀጥራለን ብሎ የራሱ ID እንኳን ሳያልቅ ማለት ነው።
እሱ ምን ላይ ይውደቅ አይውደቅ ሳያውቅ ገና ለገና
እኛ እናውቃለን፣ በጣም እናውቃለን። ማርያምን በጣም እናውቃለን። የራሳቸውን ህይወት አደርጅተው እነሱ ሜዳ ጥለው ቀራማ አስገብተው ፓስፖርት አልሰጥም ብለው በዛ ላይ ስድባቸው ወንዱ በራሱ confidence እንዳይኖረው የሚያደርጉ ናቸው። በራሳቸው confidence እንዳይኖራቸው፣ እንደ ወንድነታቸው እንዳይኖሩ፣ እንደ ክብራቸው እንዳይኖሩ ነው እያደረጓቸው ያለውት። ምክንያቱም ከኛ በላይ ማንም የለም በማለት በስቃይ በራብ በውሃ ጥም እየገደሉ፣ በዛ ላይ ደግሞ ምንም አይነት ስሜት እንኳ ሳይኖራቸው ንግግራቸው በራሱ እንደዚህ ነው ወንዶችን እየገደሏቸው ያሉት። ብንመለስም አገራችን ይሄ ነው ብለው ያስባሉ። እዚህም ቢሆኑም ደግሞ እንደምታዩት በየቦታው እያንከራተቱ የወንድነት ስሜት እንዳይሰማቸው የሚያደርጉ ራሱ ዜጋው አበሻ ነው። ልብ ብላችሁ ተመልከቱ። ወንድሞቻችሁ ቢሆኑ፣ ባሎቻችሁ ቢሆኑ፣ አባቶቻችሁ ቢሆኑ ምን ሊሰማችሁ እንደሚችል በደንብ ተመልከቱ። ወንድ ልጅ ወንድ ነው፣ ሁልጊዜም ወንድ ነው። ክብር ይገባዋል፣ ክብር ይገባዋል። ግን እንደዚህ እያሸማቀቁ እንደዚህ እያደረጉ በየቦታው እያመጡ እየጣሏቸው ነው። ስለዚህ ወንድሞቻችሁን የምታመጡ፣ ባሎቻችሁን የምታመጡ፣ ያጎታችሁን ያክስታችሁን ልጆች የምታመጡ እባካችሁ ከዚህ ተማሩ። ኤምኬ ማርያምን ነው የምልህ። እኛ ቤት ጀርባ እኔ ልውሰድህ። አሁን ብትመጣ እኔ ያሳይሃለሁ። አረጋሽ ትሙት ነው የምልህ። በየሜዳው ወድቀው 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 እንዴት እንደሚያሳዝኑ። ውሃ ይኸው ሰማኸው አይደል? ውሃ እንደሚቸግር እዚህ ሀገር ውሃ ገዝቶ ነው የሚጠጣው። ውሃ ይቸግራል። ውሃ ውሃ። ስለዚህ እንደነዚህ አይነት ወንድሞቻችን አትምጡ የምንለው በምክንያት ነው። እኛ እነሱን መጋፋት አንችልም፣ ምክንያቱም ቢዝነሳቸው ነው። እናንተ ግን እባካችሁ ተማሩ። እባካችሁ እባካችሁ ወንድሞቼ፣ እህቶች ደግሞ የምታመጡ እባካችሁ ከዚህ ነገር ተማሩ። አምጥታችሁ አታንገላቱ፣ አታሰቃዩቸው። ማርያምን በጣም ነው የሚያሳዝነው። ይሄ ዱባይ ነው፣ ያማል በጣም። ይሄ ዱባይ ነው፣ ይህም ዱባይ ነው።
ከዚህ በላይ ማስተማሪያ ምንም የለም። እንግዲህ ለሚገባው ሰው ከዚህ በላይ ምንም ማስተማሪያ የለም። እያያችሁ ነው። ለሌሎቹም share አድርጉላቸው። እንመጣለን እያሉ ሲል ላረጓችሁ ለሚያንገላቷችሁ እህቶች፣ የማዳም ቅመሞች በብዛት እናንተ ናችሁ የምታስመጡት። Share አድርጉላቸው። ይሁ ትክክለኛውን ነገር አምነውበት ይምጡ። ከእናንተ ራስ ለመውረድ ይሄ ነው ያለው። የምትመጡበትን ወስኑ። የምትመጡበትን ሰው እወቁ። ለሕሊናው የሚያድር ፈጣሪን የሚፈራ ሰው ካላገኛችሁ በስተቀር ይኸው የቀን ጅብ እንደዚህ ነው የሚያደርገው።
ኤምኬ የኢትዮጵያ community ነኝና እነሱን ማገዝ እፈልጋለሁ ያለ ሰው አለ። ለጁ ቁጥር እሰጥልሃለሁ። አሁን ደውልና አነጋግር፣ በአንተ ቤት ስለሆነ።
አንቺን ብታናግረኝ።
ኤምኬ እኔ ደግሞ አላይን ነው ያለሁት አሁን። መሄድ ካለብኝ የሚያስፈልጋቸው ነገር ካለ እሄዳለሁ። ችግር የለም።
እሺ፣ ኧረ እዚህም እነ sister ኦችም እኛም ቅርብ ነው ያለ ነው ምግብ እናደርሳለን እያሉ ነው። Location ይላኩ እስቲ ልጆቹ የት አለ? ቁጥር ስጠን እስቲ አባቴ፣ location ትልኩልናላችሁ። የእኔም family ዎች ወደዛ እንሄዳለን እያሉ ነው፣ ቅርብ ነን እያሉ ነው።
እልክልሃለሁ እኔ በዋትሳፕ ኤምኬ።
በቃ ላኩልኝ። እሺ፣ ልጆቹ አሳዩ።
ኤምኬ ቆይ ላውራና
እሺ ሳሪ አውሪው።
እሺ እያወራሁት ነው።
እሺ።
ቆይ እንትን ይበልልኝና እሺ።
አሁን እልክልሃለሁ። ኤምኬ የሚችሉ ከሆነ እነሱም ምግብ ይዘው
አሁን እንችላለን እያሉ ነው። ላኪ።
እሺ።
ሮዚ ነይ ግቢ፣ የት እንደሆነ ትላክልሽ። ሳቢያት ናኒ ሮዚን share tap tap አድርጉ እስቲ guys፣ share tap tap አድርጉ።
ልኬልሃለሁ።
እሺ።
ትከታተላለህ። ኤምኬ ከኢትዮጵያ community share ተደርጎላቸው ነው የእነሱን ጉዳይ እንትን ማለት ስለሚፈልጉ ማን ነው የዚህ አሁን ያለው ልጅ ቁጥር ስጠኝ።
እሺ ማጋ ቆይ ሙኒት ጋ ነው።
እኔው በዋትሳፕ እልክልሻለሁ።
ጁዬ ላኪልኝ በባልትን ነው።
Okay።
የት አለ ልጁ?
አንዴ ግቡ፣ አንዴ ግቡ። ልጆቹ የት አሉ?
ለምን ወጣ?
ግቡ ግቡ፣ አንድ ጊዜ።
እየፈለግኩት አጣሁት።
ግቡ።
የት አለ?
ጻፍ አንድ ቁጥር።
ጁዬ ላኪልኝ በእንትኑ location ኣቸውንና ስልካቸውን ላኪልኝ። እናመሰግናለን ላደረሳችሁ ሰዎች።
ከሚገርማችሁ ሳሪ ከሚገርምሽ ነገር comment ኡን ልብ ብለሹ ከሆነ ተመሳሳይ ነገር አቡዳቢም እንዳለ እየተጻፈ ነው። መቼም ማለቅ የለውም። እስከ መጨረሻው ከስር መሰረቱ የሚያጠፋቸውን ነገር ነው መፈጠር ያለበት። እንደዚህ አይነት ስቃይ የሚቆም ራሱ አይመስለኝም የደላላው ጉዳይ ካልተስተካከለ። የምሬ ነው የምላችሁ።
ነገም ከነገ ወዲያም ሁሌም እንደዚህ አይነት ለቅሶ አይቀርም። የሚቆም ነገር አይደለም።
ልኬልሻለሁ ሳሪ።
የተቋጨ መፍትሄ መኖር
የዚህ ሀገር
የዚህ ሀገር የለም። የኢትዮጵያ እንትን ነው ዋትሳፕ ነው የሚጠቀመው።
ዋትሳፕ ብቻ ነው።
እነሱ አሁን እዚህ ጋር ገብቶ የነበረው ልጅ የት አለ?
እየጻፈ ነው አንድ ቁጥር።
ሳቢውሽ።
ማነው ስሙ?
ነጌል።
እኔ በዱዓ ነው የሚለው።
የኔ በዱዓ ነው፣ የኔ በዱዓ ጻፍ አንድ ቁጥር ይኸው ጽፏል።
ዱዓ ነው የእነሱ ምንጃ ይላል።
አሁንም እየጻፈ ነው።
ለምን እንደ ኩዌት ህገወጥ ደላላ ማስቆም አትችሉም? አዎ፣ ኩዌቶች የወሰኑት ነገር እኮ አሪፍ ነው። Tap tap አርጉ፣ tap tap አርጉ guys፣ tap tap አርጉ እስቲ።
ገባህ?
ሮዚ፣ ፍፄ።
ወይ ወይ።
ወይ ሚኬ ወንድምየው ይሰማል?
አዎ።
ቆይ አንዴ። Okay። እና location ኑን ላክልኝ።
እኮ አሁን ጁ ልካልኛለች፣ ወደዛ ልላክልሻ እና ጁ አንዴ ትልኪላታለሽ ለእሷ location።
ልኬልሃለሁ እኮ ሚኬ።
እኔ ከዚህኛው እስከወጣሁ ወደዛ ስለሚወስደኝ።
አዎ፣ እዚህ ላይ ነው ያለው። እሺ፣ እኔ አሁን ቁጥሬን አስቀምጥልሻለሁ። Hi በይኝ። እሺ።
ጁዬ።
እሺ።
ጁ።
ወይ።
ሙኒትን ደዊና ስልክ ሲደወልልሽ ከኢትዮጵያ community ነው አንሺ በያት።
እሺ፣ share ሌሎቻችሁ share tap tap አድርጉ።
አለ አይደል?
የሚረዳንም ሰው ተገኝቷል፣ እግዚአብሔር ይመስገን። አንድ ነገር ላይ አድርሰናቸው እንዘጋለን። Share tap tap አድርጉ።
እሺ ሚኬ፣ በቃ ላክልኝና የቻልነውን ነገር ይዘን እንሄዳለን። እሺ።
በቃ እሺ እህትየው አሁን ትልክልሻለች፣ ጁ ቁጥሯን ትልክልሻለች። በእሷ እንትን በሉና
በቃ እሺ።
ተቀረባችሁ እግዚአብሔር ይስጥልን።
ልኬልሻለሁ ውዴ፣ ግን private ነሽ።
የኔ?
Yeah፣ inbox ላይ ልኬልሻለሁ።
Inbox ላይ ላክሽልኝ። እሺ፣ ያንተ ላይ ነው። Okay ኛው እሺ፣ አየዋለሁ። በቃ መልሼ መለሳለሁ። የሚኬ እንትን location ኑ ሊየው።
እሺ።
ይኸውልህ ወንድሜ፣ የኔ በዱዓ ነው። ይኸውልህ እያንዳንዱ እዛ ውስጥ ያሉትን ማለት ነው የደላላቸውን ስልክ ያዘጋጁ። አሁን እናንተ አላህ ረስቷችሁ even እንኳን ኢትዮጵያ community ሊረዳችሁ ፈቃደኛ ሆኗል። ይሄን live አይቶ ማለት ነው።
ሊረዳችሁ ፈቃደኛ ነው። ይኸው እያወሩ ነው።
ቁጥር አዘጋጁ ሁላችሁ የደላላ
ወንድሜ ቀጥታ ቁጥር አላችሁ? የዚህ ሀገር ቁጥር አላችሁ?
የዱባይ አለ፣ አንድ ሁለት ልጆች አላቸው።
Okay፣ ልሰጠኝ ትችላለህ?
ሳሪ።
እሺ፣ እሰጥሻለሁ። እሺ።
ይስሐቅ የሚባል ልጅ አንቺ ነሽ ቁጥር የሰጠሽው?
አዎ።
የዱባይ ማነው? የዱባይ ማነው ቁጥር ያለው?
Okay፣ hi የሚልሽ ነው ላኪለት።
አሁኑን አውሪው ሙኒቴ።
አውርቼዋለሁ። Location እየላኩለት ነው። እኔ መንገድ
አብዲን ጥራው።
በቃሽ ያለው እሱ የኢትዮጵያ community ናቸው።
ያኛውን ጥራ፣ ረጅም
ላደረሳችሁልን ሰዎች እናመሰግናለን። እግዚአብሔር ይስጣችሁ። Share ስላደረጋችሁ ያው መጥተዋል። በእናንተ ትብብር ቢያንስ እነሱ እየታዩ ነው። እግዚአብሔር ይስጣችሁ። ሙኒቴ ተከታታይ ከይሳቅ ጋር ያለውን ነገር
እየሄድኩ ነው። በቃሽ።
ለእሱን አውሪው፣ ደውይለት፣ ይምጣ እሱም እዛ።
ይኸውላችሁ አሁን ማለት ነው እንደ አንድ ቅልል የሚያለቅስ emoji ከምትልኩ tap tap share copy link አድርጉ። አሁን እናንተ tap tap copy link ባረጋችሁት ቁጥር እየሄደ ነው። ስላረጋችሁትም ነው ኢትዮጵያ community ጋር የደረሰው። እንደሚያሳዝን ልብ እንደሚሰብር አውቃለሁ። ግን emoji በሚያለቅስ ስትልኩ account ኡ warning ይሰጣል፣ ይዘጋል። ፍጻሜውን ሳናደርሰው እንበታተናለን። ስለዚህ tap tap copy link በማድረግ ብቻ ተባበሩ። ይሄ ራሱ ትልቅ ነገር ነው። ወላሂ አታያቸውም? አያሳዝኑም? ለእነዚህ ሰው እንዲደርስላቸው የተቻለውን እንዲያደርግ።
አያችሁ መተባበር ማርያምን ነጁ አንድ መሆን አያችሁ ምን ያክል ሰውን ከወደቀበት፣ ካዘነበት፣ ካለቀሰበት፣ ከተገፋበት እንደሚነሳ። እነዚህ ልጆች even እንኳ እኛ አብረን መኖራችን ምን ያክል ለእነሱ ትልቅ ትምህርት እንደሆነ፣ ትልቅ ስኬታማነት እንደሚሰማቸው በደንብ ይዩት።
አያችሁ፣ እኛ በምንም ቢሆን አንድ ላይ ስንሆን በጣም ትልቅ ነገር አለው። እሺ guys ኦች፣ አንድነታችንን አትጡ።
ሁሌም አንድ ስንሆን ነው የሚያምርብን፣ ስንተባበር፣ ስንርስ። የሰው ልጅ እኮ በገንዘቡ አውጥቶ ስላደረገ ብቻ አይደለም፣ በሀሳብ ደረጃ live ላይ ሲሆን tap በማድረግ share በማድረግ ብቻ በራሱ ትልቅ ነገር ነው። ወላሂ አንድ ሰው copy link share ያደረገው የት እንደሚደርስ አታውቁትም። ሲዘዋወር አይታወቅም። ፈጣሪ ለእነዚህ ልጆች የሚልክላቸውን ነገር ቀኑን ሙሉ ፀሐይ ላይ ሲለፉ ውለው፣ ያን አትክልት ሲንከባከቡ ውለው፣ እዚህ ደግሞ ማታ ሲመጡ የሚያርፉበት ቦታ እንዲህ መሬት ከሆነ ሲሚንቶ ከሆነ ምንድን ነው ሰውነታቸው ከአገልግሎት ውጭ ነው የሚሆነው። በቂ ምግብ ካላገኙ።
ስልክ ቁጥር ልስጥሽ እህቴ?
በውስጥ ላክላት ዋትሳፕ ላይ ወይም የሳሪ ይኸውልህ ሳሪ 91 የሚለው የለም።
አሁን እየነዳሁኝ ነው ያለሁት።
inbox ላይ ላክላት።
እየሄዱ ነው ሙኒቴ። ቆይ አንድ ጊዜ ልስታችሁ። ቆይ አታጥፋው ወንድሜ ሙኒቴ፣ እዛው ትገናኛላችሁ።
እሺ እህቴ።
እሺ ሲደውልሻል። እሺ እየሄዱ ነው።
እኮ እያወራሁት ነው።
እግዚአብሔር ይስጣችሁ እመቤቴን፣ እንደው መድኃኒዓለም ወንድሜ ትንሽ ወደዚህ አድርገው። መድኃኒዓለም ይስጣችሁ። አረጋሽ ትሙት እናንተ ትለያላችሁ። ማርያም።
የምር በጣም በእህታችን የደረሳችሁልን 22 ቀን ሙሉ ያለ ብርድ ልብስ ያለ ፍራሽ ነው የተኛ ነው። ወላሂ ላዚም።
የምር እግዚአብሔር ይስጣችሁ። እየሄዱ ነው። እግዚአብሔር ይስጣችሁ። እግዚአብሔር ያክብራችሁ። እናንተ በጣም መድኃኒዓለም ይስጣችሁ። Share ያደረጋችሁ እዚህ የገባችሁ ሁሉ አየ ኤምኬ የኛ መተባበር ምን እንደሚያደርስ።
አዎ የምር አዎ፣ አልሐምዱሊላህ በጣም ደስ ያለን እኛ ራሱ ወላሂ ላዚም። አሁን እዚህ እንቅልፍ የወሰዳቸው አሉ፣ ግን የማያውቁ ወላሂ ላዚም እኔ ሲጨንቀኝ ነው በቃ ጨነቀኝ፣ በቃ የአእምሮ ጭንቀት ሊይዘኝ ሁሉ ነው የተነሳው። ወላሂ ላዚም በቃ ሌላ ነገር የማስበው ማለት ነው። ወላሂ ማን
ኤሚኬ
Screenshot አረግሽው ቁጥሩ?
አዎ።
Location ኑን ላኪላት በላት። Hi ብያታለሁ።
እሺ ጂ እሺ፣ ቆይ አንዴ።
እሺ።
ተመለሱ።
እና የሚገኝ አይ ላከችልኝ።
እንዳትወጡ እሺ። ከእንትን እየመጡላችሁ ነው። እዛው እንድናይ እንዳትወጡ። የእነሱንም ትብብርኛ ማድነቅ እንፈልጋለን። በዚህ ቅስፈት በዚህ ሰዓት የኢትዮጵያ community የእኛን ነገር አይቶ መጥቶ እናንተ ከሙኒቲ ጋር ሆኖ ተባብሮ ለዚህ ላበቃችሁ ከፍ ያለ ምስጋና ማቅረብ እንፈልጋለን። መፍትሄ እንደሚሰጣችሁም ደግሞ ተስፋ አለን። ምክንያቱም ህግ ህግ ነው። የህግ የበላይነት የሚከበርባት ሀገር ስለሆነች ወንድሞቼ፣ እሺ አለው። እሺ።
ባልሽው በተለይ አሁን ከዚህ በኋላ ላላችሁ የደላላ ከዚህ በኋላ ለምታሰቃዩ ከዚህ በኋላ ላላችሁ ነገር አዲስ ነገር እነሱ ተደራጅተው መጥተዋል። እያንዳንዳችሁ እኛም አንለቅም፣ በመጡ ቁጥር ዳኝነት አለች ወደኋላ አንልም። ስለዚህ እያንዳንዳችሁ ግፍ የምትሰሩ ተጠንቀቁ። ከዚህ ሰዓት ጀምሮ ልጆቹን የምታሰቃዩ፣ ልጆቹን በረሃብ የምታሰቃዩ፣ በእንደዚህ አይነት ጎዳና ላይ የምትጥሉ እያንዳንዳችሁ ሰዎች please take care። በጣም ስርዓት ያዙ። ነገ ለራሳችሁ ነው፣ አልቅሳችሁ ከኢማራት እንዳትወጡ።
አዎ ሲጀመርም ኤምኬ አይተህ ከሆነ የኢትዮጵያ community በቅርቡ እንትን አውጥቷል። በወጥ ደላላ የሚያመ አየህ፣ አሁን ድረሱ ሲባሉ እንግዲህ በዚህ ሰዓት በፊት እንትን አይሉም ነበር። እያቸው ምን ያክል እንደሆነ።
በዚህ ልክ ከተነቃቁማ ብዙ ሰው ነው ርማት ውስጥ የሚገባ። ብዙ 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 ብዙ።
ግድ ነው።
ሮዚ ደረሰሽ?
አዎ እያየው ነው ፍፄ። በቃ ይዘን እንሂድ። የሆነ የሆነ ነገር ውሃ እንኳን ይዘንላቸው እንሄዳለን። ቅርብ ነው ደግሞ።
እሺ እህትዬ፣ እሺ እሺ፣ ኑሪልኝ እናት። ለምን
ሮዚዬ ተባረኩ፣ አላህ ይስጣችሁ።
አሜን የእኔ እናት ችግር የለውም።
ይሄን አይቶ ኢትዮጵያዊ የሆነ አይደለም ኢትዮጵያዊ ሌላ እኛ እኮ አሁን እኮ ማለት ነው ወላሂ ስደት ወጥተን የራሳችንን ዜጋ ነው እየፈራን ያለ ነው። የምር እያሰጋን ያለው በእኛው በራሳችን ዜጋ እየተጎዳን ስለሆነ ፍርሃቱን ይዘን ከኛ ዜጋ ጋር ነው። የሌላ ሀገር ዜጋ ምን ያደርገናል ብለን እንፈራለን። ሰው እንደዚህ መጥቶ ሲሚንቶ ላይ ቀን በፀሐይ ለፍቶ ሲሚንቶ ላይ እንደዚህ ያ ረቢ። ያ አላህ።
እነሱ እኮ ምንም አይመስላቸው፣ ምንም አይመስላቸው። ለራሱ የተደላደለ አልጋ ላይ ተኝቷል።
እነሱ እዛ ተንደላቀው
ይሄኔ ምንም ምንም ነው የማይመስላቸው።
ከነ መፈጠራቸው
ይሄ ቁጭ ብሎ እያየ ነው እንጂ
አዎ ቁጭ ብሎ እያየ ነው።
ቁጭ ብሎ እያየ ነው። እስቲ የምታመጡትና ያለው ብሎ ቁጭ ብሎ እያየ ነው።
Of course ያያል። እስቲ ወላሂ እንደው ይሄ አዲስ የወጣው
እነዚህ ልጆች ውሳኔ፣ እነዚህ ልጆች መርዳት ብዙዎቹ እዚህ ውስጥ የተሰገሰገ ደላላ ሁሉ በደንብ focus አድርገህ ነገ እያንኳኳ ይመጣላል። እንትን ባደረግከው ልክ።
Guys የሚያለቅስ እንትን አትላኩ፣ ይዘጋበታል።
ይዘጋል።
ምንም አይሰሙም ወላሂ።
አዎ ይዘጋባችኋል።
እና share ብቻ አድርጉ please።
አዎ፣ ሌላ ሰው እንዲያያላችሁ።
Tap tap ይኸው guest valid warning አለ። ያው
Warning ይላል። አዎ ይሰጣል። በጣም እንባለው please የእንባ አትላኩበት።
Guest የራቁት ምናምን እንዳታሳይ brother።
በቃ አንድ ቦታ ይዘው አውቁም።
ደስ የሚለው ነገር ደስ የሚለው ነገር እድለኞች ሆኖ community ውም ተቀላቀለ።
አድርገው እሺ brother።
አይገርምም? ወላሂ ይሄ አዲስ የወጣው ህግ እነዚህ ልጆች ላይ በሰራ
እድለኞች ሆኖ
አንድ ልጅ ካለ እዚህ ውስጥ እናስገባ አስገባው።
አንድ ነገር እዚህ ጋር እንድታቁ የምፈልገው እሺ፣ ተቀላቀለ አይደለም ሲሰራ ያሳያል።
አሁን እሱን እየጠበቅን ነው።
ዛሬ አንድ ብሏል። እኒ እስቲ ሙኒ ዛሬ
ከዚህ በፊትም ሄደው አይተዋል። አዲስ ነገር አይደለም። ሰርተው ያሳዩን። እነዚህ ልጆች ላይ ሰርተው ያሳዩን። ይሄንን ጠይቁ። ተቀላቀላችሁ አትበሏቸው። ስሩና አሳዩን በሉ።
ኢንሻአላህ ይሰራሉ ቢኢዝኒላህ።
አሁን ተገናኙ ሂዱና እኛማ መጠየቃችን
ሰርተው ለብዙ ልጆች እንደሚደርሱ ተስፋ እናደርጋለን ኢንሻአላህ። ሙኒቴ የራስሽን ጠብቂ ስትነጂ።
አንተናም እየሄደች ነው አይደለም? ማነው ስሙ?
ሰኒ።
ሰኒ።
ሰኒ ቅርብ ናት። አዎ እዛ ሆና ትጠብቃታለች ሙኒት።
እና ሮዚም ቅርብ ናቸው። ያው ሰኒ
ጁም ልካለች ሰው እኮ።
አዎ የሙኒት ቁጥር ይሰራል አይደል? የሚኬ direct ይሰራል የሙኒት ቁጥር።
አዎ ይሰራል።
አዎ ይሰራል።
እሺ።
ምንድን ነው ለምትሉ ዱባይ ላይ ደላላ አምጥቶ ይኸው 20 ሰው አንድ ቤት ውስጥ ባዶ እንደዚህ የምታዩት ምንጣፍ ላይ ዘርሯቸው ሄዷል። ከላይ የሚለበስ የለ፣ የሚበላ የለ፣ ውሃ የሚጠጣ የለ። የጨው ውሃ እየጠጡ ይኸው እየጠበቃቸው ነው። ቀራማ ውስጥ አስገብቶ 20 ቀን እንደዚህ እንግዲህ በምታዩት መልኩ ይኸው አንድ ብርድ ልብስ ከላይ እንኳን ጣል የሚያደርጓት እንኳን ሳይሰጧቸው። ኤምኬ የዱባይ ሊቢያ ብለው wow of course የዱባይ ሊቢያ የዱባይ ሊቢያ በምታዩት መልኩ እንግዲህ እንደዚህ ሆኗል። እባካችሁን እባካችሁን ዛሬም እንደ ትላንትናው የምንናገራችሁ ልጆች ይሉንታቸውን ሸጠው የሚያድሩ በጣም ብዙ ልጆች አሁን በዝተዋል እዚህ ማለት ነው። ገንዘብ አስክሯቸው እግዚአብሔርን ከመፍራት ይሉንታቸውን ሸጠው የሚኖሩ በጣም ብዙዎች ናቸው። እና እባካችሁ ልጆች አገኘን፣ ዝቅተኛ ዋጋ ነው፣ እንደዚህ ነው፣ ቤተሰብ ልጅ ወንድም ያስቸገረኝ በባህር በበረሃ ሊበር ነው ምናምን እያላችሁ እያስመጣችሁ ይኸው ሌላ አደጋ ውስጥ አትክተቷቸው። በተቻለ መጠን ምከሯቸው፣ share አድርጉላቸው ለሚያስቸግሯችሁ ልጆች። ይህንን አይቶ ወስኖ ከመጣ የራሱ ጉዳይ ነው። Share አድርጉለት። ካልመጣው ብሎ ልብ የሚጠባው share አድርጊለት።
እምኬ አንድ ነገር አሁን አሁን ላይ ተከታትለ ከሆነ እኔ ያየሁትን ነገር እስኪ ልንገርህ። መቼም ብዙዎች እየሰሙ ነው። አሁን አሁን ኢትዮጵያውያን ከሌላ ዜጋ ጋር ተመሳጥረው
አሁን ተስተካከለ guys፣ Tap tap አድርጉ።
Tap tap አድርጉ guys፣ በደንብ tap tap አድርጉ እስቲ። የቲክቶክ ምልክት
እና የቲክቶክ ምልክቱ በጣም አሪፍ ነው።
ማያ thank you። የቲክቶክ ምልክቱን እየሰጣችሁ የእነሱን እንትን አድርጊው፣ በትልቁ አድርጊው። ነጭ እንደዚህ ነው የሚያመጣው።
እንደዚህ ለ tap tap ም እንዲመች።
ለ tap tap ይመቻል።
አንድ ታይልን አለ። ሌላ ነው።
እሺ ነጁ አንድ
FW
EP ነው፣ EP ነው፣ EQ።
E W E
EQ።
EQ 27 27
ጄሪ thank
EQ 27።
74
74።
44።
44።
8።
የሚያበቃበትስ?
25 30 May።
25 May 30።
አዎ።
አሁን ልንጠይቅ።
ይሄኛው አንድ ሳምንት ብቻ ነው ቀራማ የገባው።
አንድ ሳምንት ብቻ።
እሺ ሌላስ አንድ ያለ ደግሞ ይሄም እንደዛው አዎ 1974።
EP ነው EQ?
EQ።
የምኬ የአሁን ያየነውም አንድ ሳምንት ቀራማ አለው።
ሌላ EQ 1974 1974 74 1974 42
42
77።
እስቲ ከእንደገና ንገረን።
ኧረ በአላህ ዝም ብሎ እስኪ አንዴ ልናገር። EQ 19 74
74
27
27
7
7 የሚያበቃበት
22 22 June 30።
እንዳይዘጋ።
22 June 30።
አዎ።
ስልክህን አታሳይ።
ስልክ አታሳይ አሉ።
አታሳይ ስልክህን።
ኧረ ስልክ አታሳዩ።
አየህ ሁሉም ደነገጣችሁ አይደል? አሁን ሁላችሁም ግራ ተጋባችሁ። ቀራማ fine ሲባል አይዟችሁ።
አዎ ሁሉም በቃ አሁን tension ነው የሆነው። አሁን በቃ ሁሉም እንደዚህ ሲሆን በጣም እንትን
አታሳዩ። እናንተ ስልኩን ወደ ታች ማድረግ አትችሉም እንዴ?
እሺ ቁጭ በሉና በስነ ስርዓት እንትን እላችኋለሁ። ቁጭ
አዎ በተራ ተራ የሁላችሁም ይታያል፣ ችግር የለውም።
ቀራማው ሲነሳ ተነቃቁ።
እሺ።
ይሄኛው ደግሞ 20 ቀን ቀራማ አለበት።
አዎ በ tap tap እና በ share እስቲ አግዙን። እናንተ ደግሞ tap tap share link copy እያደረጋችሁ።
ኃይሉ ሰማክ? የአሁን የሰጠህን 20 ቀን ቀራማ አለበት፣ fine አለበት።
በቃ ሁሉም የ20 ቀን የ5 ቀን የ10 ቀን ቀራማ ያገባለ ማለት ነው። በቃ ሁላችንም በቃ
አነስተኛው የአስር የአምስት የሳምንቱ ነው።
እሺ አንድ check ታደርጊልኛለሽ እህቴ? አንድ ብቻ እናንተ እኮ ናችሁ ስልኩን አታሳዩ ስትባሉ ስልኩን አታሳያላችሁ። Warning የኔ ስልክ እኮ አሁን warning ሰጠ።
አሁን የሌላ ሰው አንድ ትደግማላችሁ።
እጁን ሳቢያት፣ እጁን ሳቢያት።
እሺ።
EP።
ቆይ ገና እየጠየቀሽ ነው።
አረ ጁ የት አለሽ? ነይ አገኘኋት። እሺ የአንዳችሁን ንገሩን። አሁን በተራ ተራ የሁላችሁም ይታያል። እሺ።
አንዳንዶች ግን እንደዚህ አይነት እርዳታ ምናምን ሲደረግ በጣም ብትገቡና ሰው help ብታደርጉ ጥሩ ነው። እኛን እርዱ ብላችሁ share እንደምታደርጉልን ማለት ነው። እኛም ቤት ሰው ሲመጣ እንደዛ ብታደርጉ ጥሩ ነው። ብዙ ሰው መጥራት ስም መጥራት አልፈለግም ለአሁን ለጊዜው፣ ነገም ሌላ ቀን ነው።
It's okay ሚኪ።
አይ ነገ ሌላ ቀን ነው።
አላህ አለ።
እኛ እየተንቀለቀልን ሄደን ካለንም share እናደርጋለን። እንደገና በሌላም ነገር share እናደርጋለን። እዚህ መጥቶ ግን act አሳይቶ መሄድ ምንም አያደርግም። ሰው እየረዳን ስለሆነ ማለት ነው።
ትክክል። ተደናገጡ ታውቃለህ። እንትኑን ቀራማው ሲባሉ
እንዴ ቀራማ እኮ ነው በቃ እዚህ ሀገር የሚያሳስበው ነጁ። የቅድም የፈራሁት እኮ ይሄ ነው። ቢያንስ ቀራማ እንዳይገቡ የሚተኙበት ነገር አልነበረም የሚያሳስበኝ ቀራማው ነው። ስለዚህ እነዚህ ምንም ምንም በቃ ምንም የቀጥታ እርምጃ ካልተወሰደባቸው ምንም።
የምር አሁን እኔ ግን እንዴት ሲሚንቶ ላይ ሰው ይተኛል? ቀኑን ሙሉ ሲለፋ ውሎ ምን አይነት ሀሳብ ነው? ምን አይነት ጭንቅላት ነው ያላቸው ግን? ወይኔ ያረቢ እንደዚህ ተጨካክነናል።
የመጨረሻው option እኮ ነው ነጁ። ሲደክምሽ ምን የምታደርጊው አማራጭ አለ? የሰው ሀገር ላይ ወገን የለ፣ ዘመድ የለ፣ የምትጠጊበት የለ። ማን ያስጠጋሻል? ንገሪኝ እስቲ ነጁ። እያየሽ ነው ከመስጊድ ላይ ስናነሳ እያየሽ ነው ከዛ እያንዳንዱ ነገር አይደል? ምን እዚህ ሀገር ላይ
አሁን ግን የእያንዳንዳችሁ የሁላችሁንም የደላላ ቁጥር አዘጋጅታችሁ ጠብቁ። እሺ፣ አሁን እነ ሙኒ ሲደርሱ እንዳትወዛገቡ፣ ምንም ሳትደናበሩ። ይኸውላችሁ እናንተ አሁን already ወረቀታችሁ ተበላሽቷል።
የደላላችሁን ቁጥር አዘጋጁ፣ ቪዛችሁን አዘጋጁ፣ ፓስፖርታችሁን ኮፒ ካለ አዘጋጁ። እያንዳንዱን በተለይ የደላላችሁን location ኑን፣ ያስመጣችሁን፣ ያስገባችሁበትን everything እየሰማችሁ ነው።
አዘጋጁ። ምንም ያስፈራ ነገር የለም። ከዚህ የባሰ ቀራማ ውስጥ እንደ ከመግባት የበለጠ ምንም ነገር የለም።
ፓስፖርታችን እነሱ ጋር ነበር ያለው፣ እንቀበል ወይስ እንዴት እናድርግ? አሁን የምታማክሩን አንድ እነሱ እስከሚመጡ ድረስ።
በዚህ ሰዓትማ እነሱ ምን ያመጡላችኋል? እነሱ አሁን በዚህ ሰዓት ምንም አያመጡላችሁ። በዱባይ ኤምባሲዎች እየመጡ ነው። ስለዚህ ቀጥታ action ነው። እነሱ ራሱ ይደውሉላችኋል። Everything ምንም እንዳትደነጋገሩ። እንደውም ማስታወቂያ ካወጡ በኋላ የመጀመሪያ በእናንተ ላይ ይመስለኛል አሁን action ከትላንት ነበሩት።
በጣም እኔ ራሱ ይሄ ነው ደስ ያለኝ።
ስለዚህ የመጀመሪያ ናቸው።
እነዚህ ላይ ሰርተው ለውጥ ማሳየት አለብን። ከዚህ በፊት ብዙ ተብሎ ብዙ ተዘክሮ ብዙ ያልተደረጉ ነገሮች አሉ። ግን አሁን በተግባር በእነዚህ ልጆች ብናይ ጥሩ ነው። በተግባር ማለት ነው።
ነጁ Flight number ኣችሁ ስንት ነው?
አሁን ወይ
3 ደቂቃ ነው የቀረው።
ወንድ የ flight ኣችሁ number ስንት ነው?
Flight number ኣችሁ ስንት ነው?
38፣ 38።
38፣ እሺ ደርሰዋል።
እሺ።
እንዳትደናገጡ እሺ። ተረጋግታችሁ ያለውን ነገር በደንብ አስረዱ። ምንም እንዳትፈሩ።
በቃ ማረባ እሺ።
ተዘጋጅታችሁ ጠብቁ። እሺ እየመጡ ነው። እሺ 3 ደቂቃ።
እሺ ማረባ እሺ።
እስከዛ እንዲታይላችሁ የምትፈልጉት ፓስፖርት አለ?
የምልህ ወንድሜ 38 ብቻ ነው፣ ዜሮ ምናምን የሚባል የለም።
ቆይ አይቶት ይምጣ። አይ 38 ዜሮ ምናምን ነገር የሚባል የለም። 38 ብቻ ነው።
38 ሲጫኑ ነው የሚገቡት።
አዎ 38 አዎ። አለው ዜሮ የለውም።
እስቲ
38 በር ወጥተናል።
38 ነው።
38 ነው እያሉ ነው። እበር ላይ አላችሁ ሰው አለ በር ላይ?
አዎ ወጥተዋል። አዎ ወጥተዋል።
ወጥተናል እያለ ነው እያሉ ነው።
አንድ ጊዜ 2000 ሰው tap tap አድርጉ። 2000 ሰው አንድ አንድ share እና tap tap አድርጉ። Share እና tap tap አድርጉ እስቲ። ነጁ እነሱ ከደረሱ እነሱን በትልቁ አድርጊያቸው። እሺ።
እሺ።
Share tap tap አድርጉ። ሁላችሁም share tap tap አድርጉ። አንድ ይህንን ታሪክ አይተን ነው የምንበተነው። Share tap tap አድርጉ ሁላችሁም። Yeah, thank you so much። ሌሎቻችሁም ሴት የቲክቶክ gifter share share tap tap share share 1.4 አድርጋችኋል። Share tap tap አድርጉ እስቲ።
ሁላችሁንም እናመሰግናለን። ይሄ ራሱ ትልቅ መተባበር ነው።
ነገር እንደሚወስድ ምናምን ለብዙዎቻችሁ ትምህርት ይሆናል። በ share copy link አው ተባበሩን እናንተ። ሚያም thank you so much። እሺ user thank you። ሀበሻዊት አመሰግናለሁ።
ያ ረቢ።
ሚያ ኧረ ይበቃል፣ በቃ bro ይበቃል፣ ይበቃል።
ሰላም ሰላም፣ እንዴት ናችሁ? አስገራሚዋና ድንቀኛዋ ጥበበኛዋን ሴት እነሆ ልላችሁ መጣሁ።
ማነች ሳሪ? ኒውተር ንግስቷ እማወድሻለሁ። 19 ዜድ thank you so much።
ሁላችሁንም እናመሰግናለን። በጣም የምር ይሄ ራሱ ትልቅ ነገር እኮ ነው።
ሶፊያ ቤቲ ተባረኩ።
አንድ ቦታ ብቻ ሆነ እንደዚህ ታሪክ ሲሰራ ደስ ይላል።
Guys ምን ተፈጥሮ ነው?
ልጁ ምን ሆኖ ነው? ተኝቶ ነው?
ሳሪ
ተኝቶ ነው።
ምን አልኩ?
አንቺ ምን ትያለሽ? የሆነ ነገር እያሰማሽ
ታረጊ
እዚህ ጋር ቲክቶክ ስከፍት mute አላረኩም ነበር፣ ይቅርታ።
እኛማ ድንቋ ማናት ካሁን ካሁን ታሰሚናለሽ እያለን።
ድንቋ ሴት ሳሪ አለች እኮ ውዴ።
አለች እንዴ? እሱ ላይ ነው mute ያደረግሽው?
እዛ ላይ ነው mute ያረኳቸው።
እናመሰግናለን ሁላችሁ እናመሰግናለን። Tap tap ኡን ሁለት አስገቡት። Tap tap ኡን ሁለት አስገቡት። 1.6 ሁለት አስገቡት። እስቲ tap tap ኡን ደርሰዋል። ሳሪ?
አዎ ደርሰዋል እኮ።
አዎ ደርሰናል። ቆይ።
እሺ፣ ቀይሪው ነጁ በትልቁ አድርጊ።
38 በር ላይ ነን፣ ውጡ እያሏችሁ ነው። ብቅ በሉ አሳዩ። ይኸው ይኸው እዚህ በር ላይ ነው።
ውጭ ላይ ሰው ውጭ ላይ ሰው አለ።
ሁለታችሁ እኮ እንደዚህ ሲሆን በትልቁ ነው የሚሆነው።
እሺ ብቅ በሉ። ይኸው እዚህ ላይ ናቸው። ይኸው ይሄ ነው በሩ።
38።
ይሄ ነው፣ ይሄ ነው።
አዎ።
ብቅ በሉ፣ ብቅ በሉ።
ብቅ በሉ እስኪ።
እንደዚህ የሆነ እሺ ኤምኬ።
አዎ እንደዚህ ይሻላል። ሁለታችሁም በትልቁ ስትሆኑ ይሻላል። አይሻልም?
Tap tap share tap tap እያደረጋችሁ።
Guys፣ እዚህ ጋር ያላችሁ ልጆች ምንም እንዳትፈሩ፣ ምንም የሚያስፈራ ነገር የለም። ያለውን ነገር በስነ ስርዓት አውሩ። ምንም ነገር ሳትፈሩ ቀራማ ውስጥ ከመግባት የበለጠ ምንም የሚያሰጋ ነገር የለም።
የምትተኙበትን፣ ምግባችሁን፣ ውሃችሁን፣ ቀራማችሁን everything አሳዩ። Everything እያንዳንዱ አንድ ወር አንድ ወር ቀራማ ገብቷል፣ ንገሯቸው።
አዎ ንገሯቸው።
ይኸው መጥተውልናል። አሁን መጥተውልናል፣ ደርሰውልናል።
ቀጥታ ቁጥር አላቸው።
አሁንና
ኤምኬ ቀጥታ ቁጥር አላቸው።
የዱባይ አንድ ያለ ነው።
እሺ ስጠኝ ስጠኝ ወንድሜ።
ማን ነበር ቅድም የሰጠኝ? እንትና
ሙኒት የት አለ?
አዎ፣ የዱባይ ስልክ ቁጥር 02።
02 አይደለም የሚጀምረው፣ 05።
05።
05 02 plus
Mute ነህ።
ስንት ናችሁ ብዛታችሁ?
ID ያላቸው ዛሬ የገቡ ልጆች
ፓስፖርት የላቸው?
እነሱ ID ያላቸው።
17 ሰው ID። ደላላውን ታውቁታላችሁ እንዴ?
እኔ አውቃለሁ።
አንድ ሰው ነው ደላላችሁ?
አንድ አይደለም፣ ይሄ ብቻ ነው።
ፎቶ ምናምን አላችሁ?
ሌንጮ ሌንጮ።
የኔ አሁን
ማለት ነው ፓስፖርት ያለው
እሷ አለ።
ሌሎቹ የላቸው?
ወስዶታል። እሱ ፓኪስታን ወስዶታል።
ቪዛችሁ ስልካችሁ ላይ
ቪዛችን አለ።
አድርጊያቸው እነሱን።
ማን ነው ማለት ቁጥር በምን ቁጥር ነው?
እኔ ማድረግ አልቻልኩም፣ እምቢ አለኝ። ጆ ሞክሪ።
አዎ የዱባይ ነው። ይሄ ነው። አዎ፣ እሱን ነው የምፈልገው። ያንተ ነው እንዴ?
ሙኒት አልደረሰችም አይደል?
አልደረሰችም። አሁን እነሱ ኤምባሲዎቹ ናቸው የደረሱ።
ቀስ ብለሽ ንጂ እሺ ማሪ፣ በእናትሽ ቀስ ብለሽ ንጂ።
እሺ።
ጌታ ይጠብቅሽ።
በትልቁ ኮምብ ያለን stuck አረገ።
ኧረ ቀጥታ ቁጥሩን ስጡኝ ተው።
02 ብሎ ጀምሮ ነበረ።
ሳሪዬ ጋር አለ፣ ቅድም ሰጥቷት ነበር። ሳሪ አንቺ ጋር አለ አይደል? የቀጥታ ቁጥሩ?
0502፣ 0502 እህቴ ይቅርታ።
0502።
21።
02 21።
21 76።
Okay።
79።
እንዴት ነሽ?
አብዲ እንዴት ነህ?
ወይ ራስሽን ጠብቀሽ ሂጂ በአላህ።
እሺ።
መሐመድ መሐመድ።
ስምህ ነው መሐመድ?
አዎ የኔ አዎ።
መሐመድ ማለት
አህመድ።
Tap tap አርጉ guys፣ tap tap አርጉ እስቲ። ወንድሜ ለምን ቁጥር አትሰጠንም? እየሰማ ከሆነ ደግሞ ራቅ በልና ቁማን።
ስልክ ቁጥር እኮ ሰጠሁኝ ወንድሜ፣ ሰጥቻለሁ።
ለጁ ሰጥቷታል። አዎ አንተ እንደሱ አድርገህ ካሜራው ላይ ያላችሁ ተናገሩ።
ቁጭ በል አለው። አትጋርደኝ እሱን እያለች ነው። በዛሁን በእናትህ።
አንተ አንድ ቦታ ቁም አባቴ፣ እንትኑን አንድ ቦታ አድርገው፣ በትልቁ አድርገዋቸው ይላሉ። ነጁም ቢያለሻል።
እምቢ አለኝ። ለምን እንደሆነ እኔ ጁዬ እስቲ ሞክሪ።